ወደ ደሞዝሽ ልሂድ። 60,000 ብር ነው ደሞዝሽ?
ደሞዜ ትንሽ ተጋኗል፣ ግን ጥሩ ደሞዝ ነው ያለኝ። ትንሽ ተጋኗል።
ተጋኗል። 57 ነው።
አይ፣ ትንሽ ተጋኗል፣ ግን ምናልባት የብዙ ጥያቄዎችን ደሞዝ አላውቅም፣ አላጠናውም። የእውነት ስንት ነው የሚከፈላቸው ብዬ ጠይቄ አላውቅም። ለእኔ ግን በጣም ያንስብኝን በጣም ትንሽ ደሞዝ ነው የተቀበልኩት ብዬ ነው እኔ የማስበው ከስራዬ አንጻር።
ከናዳው አንጻር።
ከስራዬ አንጻር በጣም ከፍተኛ ተመልካችም ያለው ስራ ነው። ተቃውሞም ያለበት ስራ ነው። በነፍስህም ቁማር የምታስይዝበትም ስራ ነው። ዝም ብሎ እኮ ቁጣ እኮ አይደለም የሚመጣው እኮ ነገር ገደቡን ጥሶም ሊያልፍ የሚችልበት ነገር አለ እና እኔ በቂ ደሞዝ ተቀብያለሁ፣ በጣም በቂ ብር ነው የተቀበልኩት ብዬ ለማመን አልችልም። አንደኛ የፈለገ ነገር ብታደርገኝ።
አሁን ራስሽ ነው የለቀቅሽው?
ምን አልከኝ?
አንቺ ራስሽ ነሽ የለቀቅሽው?
አዎ፣ ራሴ ነኝ የለቀቅኩት። ለደሞዝ ብዬ የትም ቦታ ወይም ለገንዘብ ብዬ የምቀመጥ አይነት ሰው አይደለም። ቅድም እንደነገርኩ ነው፣ መግቢያችን ላይ እንዳወራ ነው ተርቤ አውቃለሁ እና በዓለም ላይ በጣም ጥሩ ያሉ ውድ ሆቴሎች ደግሞ ገብቼ በልቼ አውቃለሁ።
የህይወትን ከጫፍ
አዎ፣ ማድርበት አጥቼ አውቃለሁ። ማድርበት ቆሜ ስቴዲየም ጋር የት አባቴ ነው ግን ማድረው እኔ ዛሬ ፊታቸውን ሁሉንም አዳርሼ ፈርቼ ማለት ነው። ለመድገም ፈራሁ። ዞሬ እዚህም ዞሬ እዚህም ዞሬ ተዳርሷል እና ስቴዲየም ጋር ቆሜ ማታ ነው መሽቷል። የት አባቴ ነው አሁን ማድረው ብዬ አስቤ አውቃለሁ። ደግሞ በጣም ውድ ሆቴሎችን ማድሬ አውቃለሁ። ለእኔ ብዙም የህይወት ልዩነት ብዙም አይገባኝም። ሁለቱንም አፈራርቄ ስላየኋቸው ማለት ነው። ስለዚህ ወደ ደሞዝ ስንመጣ ለደሞዝ ብዬ አልቀመጥም። ክብር ይበልጣል፣ ስራ ይበልጣል። ስራውን መጠበቅ ያስፈልጋል። ስራው ውስጤ ያለ ጽናት፣ ስራዬን መውደድ እንዳይናድ እሱን መጠበቅ ያስፈልጋል።